ደበደ። ኧረ ቪዲዮ ብቻ ሳይቼ ማለት ነው
እናሳስራለን።
እሷን ስመታት ማን ይናደዳል? አጅሬ ይናደዳል።
አረ ኤፍሬም አልተቻልክም። ለማንኛውም ይቅር ለእግዚአብሔር። ብሩክም ያው እንደዚህ በጣም አካባጅ ሰው አይደለም። በጨዋ መልክ እንግዲህ መጦ እኔ ሊለያዩ መስሎኝ የምሬን ነው ምላችሁ በጣም በቃ ከፍቶኛል። ምክንያቱም ኤፍሬም ቪዲዮን ሲሰራ prank ነው ያው፣ ግን መጀመሪያ መግቢያውን ራሱ ሲሰራ prank ነው ብሎ አልተናገረም እና ሁሉም ሰው የተናደደበት ወይም ደግሞ የከፋው ሰውም አለ። የእውነትም የመሰለው እኔ ቪዲዮውን ሁሉ እስከ መጨረሻው ለመስማት ለማየትም ራሱ በጣም እየከበደኝ ነበር። ካሁን ካሁን ምን ልሰማ ነው ምናምን ብዬ መጀመሪያ ቪዲዮውን ስከፍት ያው prank መስሎኝ ነበር። ከዛ ግን ኮስተር ብሎ ሲያወራ ቃላቶቹ በጣም ያስፈሩ ስለነበረ ከባድ መስሎኝ ነበር። ብሩክ ያው እንደምታዩት በጣም በቃ እንደዚህ በቃል አውጥተው ከመናገር በላይ ማለት በምናየው ነገር እስካሁን ምንም አንድ መጥፎ ነገር አላየንበትም። ብዙዎቻችሁም ለዛ ነው የምትወዱት ብሩክን። ለሀይሚም የምተመኙላት ብሩክን ያው መልካምነቱን አይታችሁ ነው። እና ዛሬ እንግዲህ ሀሰን ራሱ ከብሩክ በላይ በጣም ተናዷል። እንደነገርኳችሁ ቅድም በሰራሁት ቪዲዮም ሀይሚም ኤፍሬምን በጣም እንዳኮረፈችውና ቤት ውስጥም እያናገረችው እንዳልነበረ ተናግሬ ነበር። ውሸታም ስትሉ የነበራችሁ አንዳንድ ልጆች እኔ ፈጥሬ አላወራም ሲጀምር ማለት ነው። እና እንግዲህ ብቻ ደስ ብሎኛል። እንኳን ሰላም ወረደ። ይቅርታ ያው ትልቅ ነገር ነው የምር አንድ ሰው ጥፋቱን አውቆ ይቅርታ ካለ መቀበል ነው ያለብን። እና ኤፍሬም ደግሞ ታውቁታላችሁ ከዚህ በፊት ምንም መጥፎ ነገርም አይተንበትም አናቅም። ነገር ግን ያው ትናንትና የሰራው ቪዲዮ አጋጣሚ ሆኖ እንግዲህ መጥፎ ነገር ሆነ። እሱም ቪዲዮን ተመልሼ ማየት ራሱ እጅግ በጣም ነው የከበደኝ፣ የፈራሁት የደነገጥኩትኝ በማለት ተናግሯል። ሀሰን ደግሞ ከሙቤ ከይቅርታ ከቡራ ከሀይሚ በላይ ተናዶ ነበር እና ከሳለሁ እስር ቤት ነው ማስገባ፣ ይሄንን ቪዲዮ ሁሉ ወስጄ በቃ ማሳሰር እፈልጋለሁ እያለ ነበረ። ምክንያቱም ሀይሚን ሲመታት አይታችኋል ማለት ነው። እና እሺ የ prank ኡ ሀሳብ ይምጣል ችግር የለውም ግን እንዴት ነው ሀይሚን የምትመታት? እሱ ሌላ ስሜት ውስጥ ገብቶ ነበር። በነገራችን ላይ ሌላ ኤፍሬም ነበረ እዛ ጋር ስናየው የነበረው እና ብሩክ ራሱ ግራ ገብቶት ማለት በጣም እየተከላከለላት ነበረ። ለእሷ በጣም እየተጨነቀ ነበር። ምክንያቱም ከፊት ለፊቷ በቃ መከራከር፣ መጨቃጨቅ ምናምን አልፈለገም። እሷ እንዳይደብራት ብሎ በጣም ሲጠነቀቅላት የነበረው ሁኔታ እጅግ በጣም የሚያስገርምና የሚያስደንቅ ነበረ። ብቻ ግን ያው በዚሁ አጋጣሚ ሀይሚ ብሩክ ለእሷ ያለውን ቦታ በደንብ አይታለች አውቃለች ብዬ አስባለሁኝ። እኔ እንጃ በስማ በጣም የተማመንኩበት በቃ እስከ መጨረሻው አብረው ይሆናሉ ብዬ ዛሬ ልቤን ጣል ያረኩት ስላችሁ በቃ ሀሳቤን ሁሉ ጣል ያረኩት እስከ መጨረሻ አብረው ይሆናሉ ብዬ በትናንትናው ቪዲዮ ነው። አንዳንዴ ፈተና ሲመጣ ማለት ነው ይበልጥ እያጠነከራችሁ ምናምን ነው የሚሄደው አይደለም። ኤፍሬም ያንን ቪዲዮ ሰራ ለ prank ብሎ ነው፣ ግን ደግሞ ብሩክም ተምሮበታል፣ ሀይሚም እንደዛው እንዲሁም ደግሞ ኤፍሬምም ተምሮበት አልፏል ብዬ አስባለሁ። ለምን መሰላችሁ? የሆነ ነገር እንደዚህ ሲመጣ አሁን ብሩክ ነገ ከነገ ወዲያ እንደው ከሀይሚ ጋር አብረው ሆነው እግዚአብሔር ከፈቀደ የሆነ ፈተና ቢያጋጥማቸው በቤተሰብም ሊሆን ይችላል፣ በጓደኛም ሊሆን ይችላል። የሆነ ፈተና ካጋጠማቸው እንዴት መወጣት እንዳለበት፣ እንዴት ችግሩን ማለፍ እንዳለበት በደንብ አይቷል ብዬ አስባለሁ። ሀይሚም በቃ አመሰግናለሁ ቡራዬ ብላ እንግዲህ አመስግነዋለች በአደባባይ በተመልካች ፊት ማለት ነው። ምክንያቱም እንደውም ቀድሞ መታት ኤፍሬም እንጂ ከዛ በኋላ ግን እንደው ድጋሚ ብትጮህባት ድጋሚ ብትመታት በቃ አልለቅም ነበር ደበድብ ነበር እያለ ነበር። እና እንደምታዩት እንግዲህ ብሩክ ትናንትና ማታ ስልኩን አጥፍቶ ነበር የጠፋው። ምክንያቱም ያው ጨጓራውን ስለሚያመው ከዚህ በፊትም ታሞ ተኝቶ ነበር። አይታችሁ ከሆነ እኔ ቪዲዮ ላይ ራሱ ተፖስቶ ነበረ። ጨጓራ በጣም ኃይለኛ ጨጓራ በሽታ አለበት። ያው በሰዓቱ የነበረው ጭቅጭቅ የነበረው ክርክር ሲናገራቸው የነበሩት ቃላቶች ኤፍሬም እጅግ በጣም በቃ የሚያስፈሩ የሚያስደነግጡ ሌላ ኤፍሬም የሆነበት ሁኔታ ነበር እና ጨጓራ የሚታመሙ ሰዎች ደግሞ እንደዚህ ንዴት ሲመጣ ራሳቸውን እንግዲህ እንትን ያማቸዋል በጣም ማለት ነው። እና በዛ ምክንያት ሀይሚ ራሱ በሌሊት ተነስቼ ብሩክ ጋር ካልሄድኩኝ እያለች እያስቸገረች እንደነበረም ኤፍሬም ተናግሯል። ምክንያቱም እሷ ወንድሟ ነው፣ ከወንድሟ ጋር ተነጋግራ መፍታት ትችላለች። ያለውን ነገር ቢያበሳጫትም ቢያናድዳትም ምንም ማድረግ አትችልም ስላችሁ ያው ልትናደድ ልታኮርፈው ትችላለች። በእርግጥ እሱም በደንብ ለምኗታል። ያው በጣም ከባድ ስጠፋ ስለጠፋ እሷም ቀጥተዋለች እንግዲህ ዝም በማለትና ኤፍሬም ያው ያጠፋው ጥፋት ከባድ ቢሆንም እነዚህን ምርጥ የሆኑ እነዚህን እንቁ የሆኑ ልጆች በእውነት ምንም ነገር አይለያቸው። እኔ ንፋስ እንኳን አይግባባችሁ ነው የምለው፣ የምሬን ነው የምላችሁ። ምክንያቱም እኔ ብሩክን እንኳን ለሀይሚ ይቅርና እንኳን በዙሪያው ለሚያውቃቸው ሰዎች ይቅርና ለተመልካች ራሱ ያለው ክብር በስማ በጣም ነው የሚገርመው። አንድ ስጦታ እንኳን ሲሰጠው 100,000 በገባ ሰዓት ራሱ በጣም ነው በቃ ተመልካችን ሲያመሰግን ሲያከብር ያየሁትኝ። በተለይ ለእኔ እንጃ ለተመልካቹ ትልቅ ክብር አለውና ስለዚህ አጠገቡ ያለውን ሰው ደግሞ አለማክበር አይችልም ብዬ አስባለሁ። እንግዲህ መጥፎ ነው ምናምን መላ ቤተሰብ ነው ምንጠላ ምናምን ሲለው ያኔ በዛ ሰዓት ትዕግስቱን አለማድነቅ አይቻልም። በእርግጥ ብሩኬ ከዚህ በፊት ከአንድም ሁለት ሶስት ጊዜ ትዕግስቱን እስከ ጥግ ድረስ አሳይቶናል። በእርግጥ ሀይሚም እንደዛው፣ ሀይሚም ራሱ በስማ እኔ ብሆን በጣም ብዙ ነገር እናገር ነበር። እሷ ግን በጣም በትንሹ በጣም ተቆጥባ ነበር ስታወራ የነበረው እና ብላ ብላ በቃ ልሳካላት ሲል እያዳመጣት ስላልነበረ በቃ ጥላ መሄድን ነው የመረጠችው። እና ብቻ አንዳንዴ መጥፎ ነገር ከመናገርም ጥሎ መሄድ ጥሩ ነው ብዬ አስባለሁ። ለጊዜው በቃ ለትንሽ ደቂቃ ዝም ማለት የተሻለ ነገር ነው ብዬ አስባለሁ። ተነጋግራችሁ መፍታት ካልቻላችሁ፣ እሱ ደግሞ በጣም ስሜታዊ ሆኖ ነበር ሲያወራ ነበር፣ ፊቱ ራሱ ሲያስፈራ ኤፍሬም። እና እንወድሃለን ኤፍሬም፣ እንደ ሁልጊዜው እንደምለው እንወድሃለን፣ እናከብረሃለን። ግን ትናንትና ስህተት ሰርተሃል። ለዛም እንግዲህ ይቅርታ ጠይቀሃል። ስለዚህ መጥፎ ባህሪ አንተም እንደሌለብህ እናውቃለን። እና እዚህ ጋር ዛሬ ብሩክ መጥቶ እንደባደብ እንዴ እያለው ነበረና ሀይሚ ራሱ ደነገጠች። የምሬን ነው የምላችሁ። ብሩክ ተደውሎለት በሀሰን በኩል ነው የመጣውና እየሳቀ ነው የመጣው ብሩኬ ማለት ነው። ምክንያቱም ኤፍሬም በጣም እንደተጨናነቀ ስላየ እንዳይደብረው ብሎ ለእሱ ራሱ አስቦለት ነበርና የሚገርም ነገር ነው። ምንም አልተቀየመውም። እኔ ጨጓራዬን ስለሚያመኝ በሰዓቱ በጣም ስለተናደድኩኝ ቃላቶቹ ደስ ስለማይሉ ነው ምናምን አለ። ብቻ ደስ ይላል። ሀይሚ ሲመጣ እንደዚህ እየሳቀ ይመጣል ብለህ ጠብቀህ ነበር ግን ምናምን እያለችው ነበር ኤፍሬምን። እና በጣም ደግሞ አንድ ነገር ያየሁትን ነገር ልንገራችሁ። ሀሰን ማለት ነው። ወይኔ ሀሰን በጣም የገረመኝ ዛሬ በቃ ትክክለኛ የጓደኝነትን ጥግ ያየሁበት ማለት ነው። በጣም እየገረመኝ ነበር ሲያወራ የነበረው ነገር። እኔ እንጃ ኤፍሬምን በጣም ነው የተናደደበት የምር። ብሩኬ ራሱ የሀሰንን ያህል አልተናደደም። ምክንያቱም በጣም ነው የሚወዳቸው በቃ ሀይሚንና ቡራን ማለት ነው። ዛሬ አስመስክሯል። በጣም በቃ ማለት ለምን መታሃት፣ ለምን እንደዚህ አይነት ነገር ተናገርክ፣ ቪዲዮን መጫን አልነበረብህም ሁሉ ብሎ እየተከራከረ ነበር። በጣም ተናዶ ስሜታዊ ሆኖና ኤፍሬም በቃ ማለቴ ብሩክ ተወ በቃ ችግር የለውም በቃ prank ነው አለ። በቃ ተግባብተናል፣ ተነጋግረናል ብሎ እሱ ነበር ሲያስቆመው የነበረ። አሁኑኑ ተመልካችን ራሱ ይቅርታ መጠየቅ አለብህ በማለት እንግዲህ ኤፍሬምን እያስጠነቀቀው ነበረ። ኤፍሬም በጣም ተጨንቋል፣ እውነት ለመናገር በእርግጥ አስተማሪ ነገርም አለው ብሏል። እኔ አስተማሪነቱ በእርግጥ አልታየኝም እዚህ ጋር የባለፈው የትናንትናው ቪዲዮ አስተማሪነቱ አለው ለማለት ይከብደኛል። ምን አለው? ምክንያቱም እዛ ጋር ስታወጣ የነበረው ቃላት በጣም የሚያስጠላና ደስ የማይል ነው። እኔ እንጃ ማለት አንዳንዴ prank ም እኮ ቢሆን ማለት ነው አእምሮችን ላይ የሆነ ነገር ተጽፎ የሚያልፍ ነገር አለና እውነትም ባይሆን እውነት ሊመስለን ይችላል አእምሯችን እኔ እንጃ ብቻ ሊከብድ ይችላል። እና እኔ ጋ እዛ ጋ አስተማሪነቱ አልታወቀኝም። ግን እንደው አስተማሪ ይሆናል ብዬ ካሰብኩም ቡራ ለሀይሚ ያለው ነገር እንዲጨምር ከዚህ በኋላ እንኳን እንደው ቤተሰብ የሚሆን ሌላም ጓደኛ ጓ ቢል ምናምን በጣም በቃ በሙሉ እምነት በራሱ ተማምኖ በሀይሚ ተማምኖ በቃ ጠበቃ እንደሚሆናት እስከ መጨረሻው ለሷ ብሎ ዋጋ መክፈል የሚችል አይነት አቋም ላይ እንዲሆን፣ ሀይሚም ደግሞ በቃ ለእኔ ብሎ እስከ ምን ድረስ ይሄዳል የሚለውን ነገር ያየችበት ነገር ነው ብዬ ነው የማስበው፣ እንደው አስተማሪ ከተባለ ማለት ነው። እና ብሩክ ወንድሟ ነው ብሎ ራሱ ጸጥ አላላትም። ያው እህትና ወንድም ይመታል፣ ታላቅ ወንድም ይማታል እህትን አይደለም እና ግን ብሩክ አልፈቀደለትም በጭራሽ እንዳትነካት ነበር ሲለው የነበረው። እና በሰዓቱ ያንን ጥፊ ደግሞ ቢሆን በስማም አራት ቦክስ ነበረ አይን ላይ፣ አፍንጫ ላይ፣ ግንባር ላይ የሚያርፍልህ የነበረው። ብሩክ በጣም ይማታ ነበር ያን ሰዓት። በሀይሚ የሚመጣበት ሰው አይሰማም። እና ብቻ የትናንትናው ቪዲዮ በጣም ከባድ ነበረ። ስለ ዛሬው ቪዲዮ ስመጣላችሁ ይቅር ተባብሏል፣ ሊጋብዛቸው ነው። ሀሰንም እንደተቀየመው አላወቀም ነበር። ኤፍሬም በስነ ስርዓት ሰላም ሊለው ሲመጣ እንዴ ያደረግከው ነገር በጣም የሚያስጠላ ነገር ነው ብሎ ጓ አለ ማለት ነው። ሀሰን ራሱ ጓ ሲል እኔ ራሱ የደነገጥኩኝ የምር። ብሩክ በቃ በጣም ፈርቶ ነበረ። የሆነ ሁኔታው በጣም አስቸጋሪ ነበር እና ሀይሚን መጥቶ እቅፍ ሲያደርጋት በስማም እንዴት ደስ እንዳለኝ አልዋሻችሁም በእውነት። እና ማንም አይለያችሁ እስከ መጨረሻው አብራችሁ ማንም ምንም ቢል እንግዲህ በ10 ጣቱን የፈረመላት ማለት ነው። ምክንያቱም ትናንትና ለእሷ ብሎ እንደዛ ሲተባበ እንደዛ በቃ ሲከላከልላት ምናምን ሲያይ በቃ ኧረ እንደዚህ ከሆነማ በቃ ይውሰዳት አይነት ነገር ነው ያለውና በአንደኝነት ደረጃ በቃ ብሩክ ሀይሚን እፈልጋታለሁ ቢል እጁን በቃ ይውሰድ ችግር የለውም የሚለው በአንደኝነት ኤፍሬም ይመስለኛል። ምክንያቱም በቃ አይቷል፣ በቃ ተከላከለላት፣ ከወንድሟ ራሱ ሊያስጥላት ፈለገና ብቻ እኔ እንጃ ደስ ይላል። የሚወዳትን ሰው ማግኘት ራሱ በጣም ትልቅ ነገር ነው። ሀይሚ ራሱ በስማም የኔ ጀግና እያለች ነው የሚሆነው በውስጧ ራሱ ማለት ነው። ምክንያቱም እንግዲህ ከወንድሟ ተቃራኒ ሆኖ ለእሷ ሲቆምላት ትልቅ ነገር ነው። ብቻ በቃ ይቅርታ ትልቅ ነገር ነው። እንኳን ይቅርታ አደረክለት። ብሩክም ጥሩ ልብን ያለ ሀሰንም እንግዲህ ሀይሚዬ ቅመሟ አንቺን በመሀል ቤት በጣም ነበር ያሳዘንሽኝ እውነት ለመናገር አንደኛ በጥፊ ተመተሻል፣ ሁለተኛ ደግሞ ቡራ ኩርፎ ሂዷል፣ ሶስተኛ ስልኩን አያነሳ። ምን ሆነ ይሄ ልጅ ጨጓራውን እንደሚያመው ታውቃለች። በጣም ነበረ እየተጨነቀች የነበረው ማታ ላይ። እና ብቻ ያው አንዳንዴ ያው እንሳሳታለን እኛ ሰዎች አይደለን፣ ሁሌ ፍጹም አይደለንም፣ ወይም ደግሞ ሁሌ አንሳሳትም አንልም እና የመሳሳት ያለ ነገር ነው። እና ዋናው ነገር እንኳን እርቅ ወረደ። ሀሰንም እዚህ ጋር በጣም ነው ያሳቀኝ። ግን ሀሰን በስማም የሁሉም ነገር ድምቀት ነው። የምሬ ነው ብላችሁ እና ከሀይሚም ከቡራም ጎን ነው እና ኤፍሬምን ዛሬ ሊማታ አይ መማታት እንኳን እኔ ለማንም እንትን አልልም፣ አልደግፍም። ማንም ሰው ማንንም መማታት የለበት። ምክንያቱም አንድ ሰው አውርቶ ተነጋግሮ ከፈታ ችግሮችን አህዮች አይደለንም በመመታታት እንግዲህ ችግሮቻችን መፍታት የምንችለው ብዬ አስባለሁኝ። እና የቻናሌ ቤተሰቦች ሀይሚ ደግሞ 100,000 ልትገባ በጣም ትንሽ ነው የቀራት። ኤፍሬም በዚሁ አጋጣሚ እንኳን ደስ ያለ 100,000 ገብተሃል። ያው ጓገጭ ብላል። እንግዲህ ሀይሚዬ surprise ብታረጊው ጥሩ ነው ኤፍሬምን ማለት ነው። ሀይሚን በቅርቡ ትገባለች። 20 ቀን ምናምን ነው የቀረው። ስለዚህ subscribe እናርጋትና ብሩክ ዘና ፈታ ያርጋት የሆነ ቦታ ወስዶ 97,000 ምናምን ደርሳለች መሰለኝ። አሁን 3,000 ምናምን ብቻ ነው የሚቀረው እና ፈታ ፈታ ትበል። ቪዲዮን ካያችሁት እንግዲህ subscribe ማድረግ በጣም ቀላል ስለሆነ subscribe አድርጓት። እችን ቅመም የሆነች ልጅ እኔንም subscribe አድርጉኝ፣ አይከፈልበትም። የምሬን ነው ምላችሁ እና እያላችሁበት ሰላማችሁ ይብዛ። የሀይሚ የቡራ አድናቂ የሆናችሁ እንኳን ደስ ያላችሁ። እንግዲህ ሰላም ወርዷል ለማለት ወዳለሁ። ይመቻችሁ። ወዳችሁ።